ሁል ጊዜ ከእኛ ጋር የሆንክ ቸርና መሐሪ ይቅር ባይና ሩሩህ አምላካችን አማኑኤል ሆይ፣ እኛ ባሪያዎችህ ስላደረክልን ነገር ሁሉ እናመሰግንሃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የትንሣኤው ልጆች የተሰኘ መንፈሳዊ ጭውውት ነው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 9 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ። ጭውውቱን የሚያቀርቡላችሁ ፍቅረ ሥላሴ እንደ ዳዊት፣ ስዩም እንደ አቶ አማረ፣ ዘውድነሽ እንደ እናት አገረደች፣ ታየች እንደ ሜላት፣ ዓለም ፀሐይ እንደ ወይዘሮ የሺ፣ እልፍነሽ እንደ ልጅ ፀሐይ ናቸው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 9 እነሆ። ውድ ክቡራን አድማጮቻችን፣ ይህ መንፈሳዊ ተከታታይ ጭውውት ከክፍል 1 እስከ ክፍል 8 ድረስ ዘመነ ትንሣኤ በተሰኘ ርዕስ ስናቀርብላችሁ ከርመናል። እነሆ አሁን በክፍል 9 ከስራው ይዘት አንጻር የትንሣኤው ልጆች ብለን ርዕሱን መሰየማችንን በትህትና ከወዲሁ እናሳውቃለን። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 9 እነሆ። የትንሣኤው ልጆች።
ልጆች እንዴት ቆያችሁ? እንዴትስ አመሻችሁ? አገረድ እነ የሽዬ ሄዱ እንዴ?
እግዚአብሔር ይመስገን። አማረ እንዴት ዋልክልኝ? አራሉ አልሄዱም፣ እየጠበቅንህ እኮ ነው።
የሽዬ እንዴት ቆያችሁ? እንዴትስ ናችሁ? ጎበዞች፣ የቆየው መስሎኝ ይሄዱ ይሆን ብዬ ነበር። በሉ አገረድ፣ ልጆቹን ጥሪያቸውና ወደ አቆምንበት ትምህርት እንመለስ።
እግዚአብሔር ይመስገን አማረ፣ እንዴት ነህ? ያው ቆዩኝ ስላልክ ቁጭ ብለን እየጠበቅን ነበረ።
እሺ ቆይ የሚበላም እንብላ በፊት እየጠበቅንህ እኮ ነው። ምንም አልበላንም አማረ።
እሺ እሺ፣ አቅርቡ። እውነትሽን ነው። ቆይ ቆይ እኔ ልጆቹን ልጥራቸውና ልምጣ። ልጆች ልጆች የት ናችሁ? በሉ በሉ እስኪ ኑ።
አቤት አባዬ፣ ጠራኸኝ እንዴ?
አዎ ኑ ኑ ወደዚህ ሁላችሁ ምሳ እንብላ ኑ።
እሺ አባዬ፣ ተነሱ እንሂድ፣ እየጠሩን ነው።
ቆይ አገረድዬ፣ እኔ ይሄኛውን ልውሰድልሽ፣ እሱን አንቺ ይዘሽ ነይ።
እሺ የሽዬ በይኔ እዚህ ላይ አስቀምጪው። በሉ ልጆች ቀረብ ቀረብ በሉ።
በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ እስከዚህ ሰዓት ስላደረስከን እናመሰግንሃለን።
ቀሪ ጊዜያችንንም እንድትጠብቀንና ማዕዳችንንም እንድትባርክልን እንለምንሃለን። አቤቱ ጌታ ሆይ የሰጠህንን ምግብ ባርከህ የምንመገበውን ከስጋችን የምንጠጣውንም ከደማችን ጋር አዋህድልን። አሜን። ለእኛም ለኃጢአተኛ ልጆችህ የዕለት ምግባችንን እንዳዘጋጀህልን ሁሉ አጥተውና ተቸግረው ላሉ ወገኖቻችንም አዘጋጅላቸው። አሜን።
አሜን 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 አሜን። በሉ ብሉ።
እሺ ምግቡን ከጨረስን ተነሱ፣ ሁላችንም እናመስግን።
እሺ አዎ በሉ ተነሱ።
ተመስገን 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 አባት ሆይ። በሉ አማረ፣ ትምህርቱን እስኪ እንማማርና ወደ ቤታችን እንድንሄድ።
እሺ እሽዬ፣ በሉ ልጆች ተከታተሉ። እንግዲህ አምላክ እንዴት ሰው ሆነ የሚል ጥያቄ ተጠይቀን ነበር ያቆም ነው። ስለዚህ አምላክ ሰው የሆነበትን ምክንያት በጥቂቱ እንመልከት። ቅድመ ተዋህዶ ወይንም ከተዋህዶ በፊት ሁለት ባህርያት፣ ሁለት አካላት ነበሩ። እነዚህም መለኮትና ትስብእት ወይንም ሰው ናቸው። እግዚአብሔር ወልድ ፈጣሪ በባህሪ ከአብና ከመንፈስ ቅዱስ ጋር አንድ የሆነ ከሦስቱ አካላት አንዱ ወልድ ሲሆን በሁሉም ቦታ ያለ ዘለዓለማዊ ከሁሉ በላይ የሆነ ሁሉን የሚያውቅ ሁሉን ማድረግ የሚችል ሁሉን የፈጠረ ነው። በአንጻሩ ትስብእት ወይንም ደግሞ ሰው አራት ባህርያተ ሥጋ ወይንም ከአፈር፣ ከነፋስ፣ ከእሳትና ከውሃ የተሰራ እና ሶስት ባህርያተ ነፍስ ልባዊነት፣ ነባቢነት፣ ሕያዊነት ያላቸው በእግዚአብሔር አምሳል የተፈጠረ ሲሆን ውሱን፣ የሚደክም፣ የሚራብ፣ የሚጠማ፣ የሚታመም፣ የሚያንቀላፋ፣ የሚሞት ነው።
አዎ ተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የመሆን ምስጢር ነው። ከሁለት አካል አንድ አካል ሲባል ረቂቅ መለኮት ርቀቱን ሳይለቅ ግዙፉ ስጋ ግዙፍነቱን ሳይለቅ፣ ማለትም ግዙፍ ስጋ ረቂቅ መለኮትን ግዙፍ ሳያደርገው፣ ረቂቅ መለኮት ግዙፉን ስጋ ሳያረቀው በመጠባበቅ ወይንም በተአቅቦ ተዋህዶ ማለት ነው። ከሁለት ባህሪ አንድ ባህሪ ማለት ደግሞ መለኮት የእርሱ ያልሆነውን የስጋ ባህሪ ባህሪ አድርጎ፣ ስጋም የእርሱ ያልሆነውን የመለኮት ባህሪ ባህሪ አድርጎ ተዋህዱ ማለት ነው።
በእውነት እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። እጅግ በጣም ድንቅ ነገር ነው።
አሜን ልጄ፣ በይ በደንብ አዳምጪ። ስለዚህም ነገር ቅዱስ ቴዎዶሲዎስ ከተዋህዶ በኋላስ ሁለት ባህሪ አንልም፣ እንደ ንጹሐን አባቶቻችን ክርስቶስ መለኮትና ትስብእት በአንድ አካል ሁለተኛ የሌለው አንድ እንደሆነ እንናገራለን እንጂ በማለት አስተምሯል። ሃይማኖተ አበው ዘቅዱስ ቴዎድሮስ 82 ቁጥር 37 ላይ። ቅዱስ ቄርሎስም የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሆነ በማለት አንድ አካል አንድ ባህሪ መሆኑን ተናግሯል።
አዎ እኛም እንደተማርነው አምላክ ሰው የሆነው ያለመለወጥ ዘእንበለ ውላጤ ነው። ይህም በቃና ገሊላ ውሃ ወደ ወይነ ጠጅ እንደተለወጠው ሳይሆን የመለኮትነት አካል ባህሪ ወደ ትስብእት አካል ባህሪ ሳይለወጥ የትስብእትም አካል ባህሪ ወደ መለኮትነት ሳይለወጥ ነው በተዋህዶ አምላክ ሰው ሰውም አምላክ የሆነው።
በትክክል ጎበዞች፣ እግዚአብሔር አምላክ ጸጋውን ያብዛላችሁ። ቅዱስ ጎርጎርዮስ ዘእንዚናዙም አምላክ መለወጥ የሌለበት መሆኑን ሲናገር ሁሉን የፈጠረ ነው፣ ሰው ከመሆኑ አስቀድሞ ሰውም ሆኖ ከቅድስት ድንግል ማርያም ከተወለደ በኋላ እግዚአብሔር ቃል ነውና እርሱ መቼም መቼ አንድ ነው። የመለኮቱ ባህሪ ወደ ሰውነቱ ባህሪ አልተለወጠም።
የሰውነቱ ባህሪም ወደ መለኮትነቱ ባህሪ አልተለወጠም። ድንግል ማርያም አንድ አካል ሆኖ ወለደችው እንጂ ሰብአ ሰገልም አንድ ባህሪ ሆኖ ሰገዱለት እንጂ ብሏል። ሃይማኖተ አበው ዘቅዱስ ጎርጎርዮስ ዘእንዚናዙ ምዕራፍ 60 ቁጥር 17 ላይ።
እግዚአብሔር ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋ እግዚአብሔር ያብዛላችሁ። በጣም ታስቀናላችሁ። እድሜና ጤናውን እግዚአብሔር ያድልልን።
አሜን አሜን አሜን። የኔ ልጆች ጎበዞች፣ እየተከታተላችሁ ነው?
አዎ እማዬ፣ በጣም ነው ደስ የሚለው። በሉ ቀጥሉልን።
እሺ እንግዲህ የመለኮትና የትስብእት ተዋህዶ ያለመመለስ ወይንም እንበለ ሚጠት ነው። የሙሴ በትር እባብ ከሆነች በኋላ ተመልሳ በትር እንደሆነችው መመለስ ወይንም ሚጠት የሌለበት ነው። ሚስጥረ ተዋህዶ የተፈጸመው ያለመቀላቀል ወይንም ዘእንበለ ቱሳሄ ነው። ይህም ወተትና ውሃ ሲቀላቀል ሌላ ሶስተኛ መልክ ያለው ነገር እንደሚሰጡ ሳይሆንም መለኮትና ትስብእትም የተዋሃዱት በመጠባበቅ ወይንም በተአቅቦ ነው። ቅዱስ ሳዊሮስ ስለ ተዋህዶ ምስጢር ሲናገር የምናምንበት ሃይማኖት ይህች ናት፣ መስሎ በመታየት በሐሰት አልተወለደም፣ ባህሪውን እውነት በሚያደርግ በከዋኒ ነው እንጂ ይኸውም በተዋህዶ እግዚአብሔር ሰውም መሆኑን ነው፣ እርሱም ሰው የሆነ አምላክ ነውና በማለት አስረድቶናል። ሃይማኖተ አበው ዘቅዱስ ሳዊሮስ ገጽ 84 ከቁጥር 13።
በትክክል የመለኮትና የትስብእት ተዋህዶ ያለ ማህደር ዘንበለ ህድረት ነው። ሰይፍ በሰገባው ዳዊትን በማህደሩ እንደሚያድር መለኮትም በስጋ ላይ አደረ የሚል የንስጥሮስ ክህደት በተዋህዶ ዘንድ የተወገዘ ነው። የመለኮትና የትስብእት ተዋህዶ ልብስ በልብስ ላይ እንደሚደረበው ወይም እንጀራ በእንጀራ ላይ እንደሚነባበረው ሳይሆን ያለመደራረብ ዘንበለ ትድህምርት ነው። የተዋህዶ ምስጢር ስጋና ነፍስ ተዋህደው ኖረው በሞት ሰዓት እንደሚለያዩ ሳይሆን ያለመለያየት ዘንበለ ፍልጠት ነው። ስለዚህም ነገር ሊቁ ቅዱስ አውክንድሮስ ስጋ በሰራው ስራ ሁሉ መለኮት አንዲት ሰዓት ስንኳ በማናቸውም ስራ ከእርሱ እንዳልተለየ እናምናለን። ጌታችን መድኃኒታችን ሰው በሆነ ጊዜ መለኮቱን ከስጋ ጋር በተዋህዶ አንድ እንዳደረገ እናምናለን ይላል።
መለኮትም ከትስብእት ጋር ከተዋሃደ በኋላ ከስራ በማንኛቸውም ስራ አንድ ናቸው፣ ፍጹም አልተለዩም፣ መለየትም የለባቸውምና ለመለኮት ጥንት እንደሌለው ከትንሣኤውም በኋላ ለትስብእትም እንዲሁ ፍጻሜ የለውም በማለት ተናግሯል። ወደ ዕብራውያን ምዕራፍ 13 ከቁጥር 8፣ ሃይማኖተ አበው ቅዱስ አዩክንድዮስ ምዕራፍ 44 ከቁጥር 4 እስከ 8።
ጎበዞች፣ የመለኮትና የትስብእት ተዋህዶ እንጨትና ዛቢያው ወይንም መቁረጫው ተዋደው በኋላ እንደሚነጣጠሉትም ሳይሆን ያለመነጣጠል ዘእንበለ ብኡዴ ነው። በዚህም አምላክ ሰው የሆነበት ምስጢር እጅግ ድንቅ ነው፣ ዓለምን ከፈጠረበት ምስጢር ይበልጣል ይላሉ ሊቃውንት። አምላክ በተዋህዶ ሰው ስለሆነበት ምስጢር ቅዱስ መጥሊጎን ሲናገር የእግዚአብሔር ልጅ ወልድ ዋህድ ነፍስና ስጋን ነስቶ ሰው ሆነ ባለን ጊዜም ስለዚህም ነገር ቢሆን እነዛ እንደሚያምኑት መቀላቀል የለበትም። የቃል ባህሪ የስጋን ባህሪ ወደ መሆን፣ የስጋ ባህሪም ደግሞ የቃል ባህሪ ወደ መሆን አልተለወጠም። ሁለቱ ባህሪያት ያለመለዋወጥ ባለመቀላቀል ጸንተው ይኖራሉ እንጂ በማለት አረጋግጦልናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 18፣ ዮሐንስ ምዕራፍ 3 ቁጥር 18፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6፣ ሃይማኖተ አበው ዘቅዱስ መጥሊጎን ምዕራፍ 43 ቁጥር 6 ላይ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በተዋህዶ የከበረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ፍጹም አምላክነቱ አምላካዊ መስዋዕትን ሲቀበል በቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 11፣ ወጀቡን ጸጥ ሲያደርግ በማቴዎስ ወንጌል ምዕራፍ 8 ከቁጥር 23፣ በደረቅ ግንባር ላይ ማይን ሲፈጥር የዮሐንስ ወንጌል ምዕራፍ 9 ከቁጥር 6፣ ኃጢአትን በስልጣኑ ሲያስተሰርይ የቅዱስ ማርቆስ ወንጌል ምዕራፍ 2 ከቁጥር 5፣ በተዘጉ ደጆችም ሲገባ የዮሐንስ ወንጌል ምዕራፍ 20 ከቁጥር 26፣ ውሃውን ወይነ ጠጅ ሲያደርግ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11፣ እንዲሁም በአብና በመንፈስ ቅዱስ በመላእክትና በሰዎች ምስክርነት የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 5፣ የቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 11፣ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 11 እንዲህም በማለት ታውቋል።
በዚህና በመሳሰሉት ጌታችን እኛን ያከብረን ዘንድ ሰው ሆነ እንጂ ከአምላክነቱ ያልተለየ መሆኑን እንረዳለን። ስለዚህ ምስጢር ዘቅዱስ ቴዎፍሎስ ሰው ሆኖ ከድንግል ተወለደ፣ ከኃጢአት በቀር የእኛን ስራ ሁሉ በመስራት መሰለን። ልዩ ድንቅ በሆነ ባህሪ ሰው በሆነ ጊዜ በመታየቱ የሰውን ባህሪ አከበረ ብሏል። ሃይማኖተ አበው ዘቅዱስ ቴዎፍሎስ 69 ከቁጥር 7 ላይ።
ፍጹም ሰው መሆኑም እንዲሁ በግዕዘ ሕፃናት ሲወለድ ማቴዎስ ምዕራፍ 2 ከቁጥር 11፣ በታንኳ ውስጥ ተኝቶ ሲያንቀላፋ ማቴዎስ ምዕራፍ 8 ከቁጥር 23፣ ምራቁን ወደ መሬት እንትፍ ሲል ዮሐንስ ምዕራፍ 9 ከቁጥር 6፣ ሰርግ ቤት ተጠርቶ ሲሄድ ዮሐንስ ምዕራፍ 2 ከቁጥር 1፣ በአጭር ቁመት በጠባብ ደረት ተወስኖ በአንዲት ቤት ሲታይ ማርቆስ ምዕራፍ 2 ከቁጥር 1፣ ከትንሳኤ በኋላ ሲመገብ ሉቃስ ምዕራፍ 24 ከቁጥር 42 እና በመሳሰሉት ይታወቃል። ስለሆነም ኢየሱስ ክርስቶስ ሰው የሆነ አምላክ መሆኑን እናምናለን እናውቃለንም።
በጣም ጎበዞች፣ በጣም ደስ ነው የምትሉት። እንግዲህ ቅዱስ ኤፍሬም ሶርያዊ ይህንን ድንቅ ምስጢር ጥንት የሌለው ሥጋ ጥንታዊ ቀዳማዊ የሆነ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት፣ የማይታወቅ ተገለጠ፣ የማይታይ ታየ፣ የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ በማለት ገልጿል። የረቡዕ ውዳሴ ማርያም ይህ ነገረ ክርስቶስ ትምህርቱ ሰፊ ነው። ባይሆን ደግሞ ለሚቀጥለው እሁድ ብንገናኝ ምን ይመስላችኋል ልጆች?
በትክክል ጥሩ ሀሳብ ነው። እሁድ ተገናኝተን በደንብ እንማማርበታለን። የእኔ ልጆች የሽዬ አይሻልም ትያለሽ?
እሺ ደስ ይለኛል አገረድዬ። በሉ እኛም በጊዜ ወደ ቤታችን እንሂድ። የዛን ቀን ሳይበለን በሉ እግዚአብሔር ያክብርልን።
አሜን አሜን አሜን። በሉ እሺ፣ ሰላም እደሩ። ኑ ልሸኛችሁ። እኔም እስኪ በዛው በሰበቡ ልንቀሳቀስ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት ተዘጋጅቶላችሁ የቀረበውን የትንሣኤው ልጆች የተሰኘ መንፈሳዊ ጭውውት ክፍል 9 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 10 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።